አዲስ አበባ ውድድር ብዙ ጊዜ በተለይ የውጭ ውድድር የማያገኙ ልጆች፣ የተለያዩ ውድድሮች ላይ፣ የትራክ ውድድሮች ብዙ ጊዜ እኛ ሀገር ብዙ አይዘጋጁም፣ ውስን ናቸው። ስለዚህ ይሄ አዲስ አበባ የሚያዘጋጀው የትራክ ውድድር ለብዙ ልጆች መታያ ነው፣ በጣም ይጠቅማቸዋል።
50 አትሌቶች ተመርጠዋል። እነሱን እናወዳድራለን ከዚህ በፊት ውጤት ያመጡትን ተብሎ ነው የተባለው። አሁን ግን ከዚህ አሁን እንደምታዩት ብዙ አትሌቶች ወጥተዋል። ስለዚህ አሁን የሚወዳደሩትን በኢትዮጵያ ሻምፒዮና የሚወዳደሩትን አትሌቶች መርጠው ያወዳድሩና ለሀገር ጥሩ እንደነ ኃይሌና እንደነ ቀነኒሳ የሚሆኑ አትሌቶችን መምረጥ አለባቸው ብዬ አምናለሁ።
ያው ውድድሩ አንድ ሳምንት ሞልቶታል። በፊት ከነበረው ትንሽ ሞቅ ለማድረግ ሞክረናል። ምክንያቱም ብዙ ውድድሮች ስላልነበሩ በኮቪድ ምክንያት በዚህ ውድድር ላይ የተሻለ ነገር ለማድረግ ሞክረናል። ከፔፕሲ በጣም የኛ ስፖንሰራችን ነው። ለ38 ዓመት ነው ስፖንሰር ያደረገን። ከሱ ጋር በመሆን የተለያዩ እንትኖችን በማድረግ ውድድሮችን አድርገናል። ለምሳሌ እንደ 1500 ድብልቅ ሪሌ፣ የ800 ሜትር ድብልቅ ሪሌ፣ እንዲሁም እንደዚህ ከአንጋፋ አትሌቶቻችን የገመድ ጉተታ እና የሪሌ ውድድር አድርገናል እና በተሻለ መልኩ በፊት ከነበረን ውድድር ደመቅ ባለ መልኩ አድርገናል ብዬ አስባለሁ።
ለአንድ ሳምንት ሲካሄድ የቆየው የሞሃ የአዲስ አበባ የክለቦች ሻምፒዮና ዛሬ ማጠቃለያው ነው። በሳምንት ውስጥ እጅግ ፉክክር የነበረበት፣ ከኮቪድ መልስ የመጀመሪያ እንደዚህ አይነት ደማቅ ውድድራችን ነውና አትሌቶች እንዲሁም ክለቦች የ international ውድድር ያላገኙበት የነበረበት ስለነበረ ይሄን በጉጉት ነበር የጠበቁት። እጅግ ያማረ ስፖርታዊ ጨዋነት የተሞላበት ፉክክር የነበረ ውድድር አድርገዋልና በአጠቃላይ የአዲስ አበባ አትሌቲክስ ያሰበውን ያህል አሳክቷል በዚህ ውድድር ላይ።
አለው። ይህም የሚሮጠው ምንድን ነው? ለሌላው አርአያ ለመሆን ነው። ወጣቶች አሁን በአሁኑ ደረጃ ሌላ ቦታ ስለሚሆኑ እኛን እየተመለከቱ የእኛን አርአያ እንዲመለከቱና የእኛን እንዲይዙ በማለት ነው። እና እግዚአብሔር የተመሰገነ ይሁን። እኛ ነጥብ አምጥተን ሳይሆን ዋናው ዓላማችን ጤንነታችን ነው።